ናት ካሁን በኋላ ሌላ ስቄው አላውቅም። ዶክተር ጋር ሲሄድ የሚያወራልኝ ሌላ ነው። ኢቤት ሲገባ ከትዳሬ ጋር የሚሰማው ሌላ ነው። ብሎ ብሎ የመጀመሪያ ልጄ ጋር ሁሉ አያይዞኛል። ስራም ይሰራለሁ፣ ለቅሶም አለቅሳለሁ። ከዛ ጌታ ሆይ እኔን አታቀኝም እንዴ እስከሚለው ደረጃ ድረስ ነበረ። ታብሴን የቆረጥኩ ሴት ነበርኩኝ። እዚህ church እንደመጣሁት ጌታ ተናገረኝ። ሲናገረኝ ተነሻለኝ፣ ተነሳሁኝ። ብዙ ታሪክ ነበረ የተወራ እዚህ ማለት ነው። ፓስተሩ እንኳን አስታውሶስ ቢሆን።
እጅ እየጫንኩ አልፍ ነበርና ልክ እጄን ስጭን sense ያረኩት ነገር አለና እግዚአብሔር እሷንም ጽንሱንም ዛሬ ይታደጋል። በቃ already እጁ ተዘርግቷል። ፈጣኑ መንፈስ ተቀድመዋል። በጌታ በኢየሱስ ስም አትቀድምም። ተቀድመሃል፣ ተቀድመሃል። ልትቀድም ያለ አስጨንጋፊ መንፈስ ልቀቅና ሂድ። እሳት፣ እሳት! ጽንሱን እንዳትጎዳ ተለይተህ እንድትሄድ ነው ማዘ አስጨነግፋለሁ፣ ለሞት አዘጋጅቻታለሁ ያለ መንፈስ እጄን ስጭን የሞት መልአክ ከላይዋ ላይ ሲሰበር አየሁ። ሞት፣ ሞት፣ ሞት ከላይዋ ላይ ሳትጎዳት ጮኸ፣ ጮኸ። ራስን ግለጥና በዚህ ነፍሷን እነጥቃለሁ፣ ልጇን አታሳድግም እያለ ሚዝት መንፈስ እግዚአብሔር ቀደምኩት አለኝ። ልጇን አታሳድግም ይላል እግዚአብሔር። ሕይወት እሰጣታለሁ፣ ልጇን ታሳድጋለች አለ። አሜን አሜን። እርግማን ይሰበር፣ መተት ይሰበር፣ አስማት ይሰበር፣ እርግማን ይሰበር። ለአንዴና ለመጨረሻ።
ምን ነበር የመጣልሽ መልእክት?
ቅድማ በትዳሬ ላይ ነበረ የመጣልኝ። ባለቤትሽ የት ነው አለ ሲባል ወጥቷል፣ የለም። ከባለቤቴ ጋር 8 ዓመት ነን ከተጋባን፣ ለአንድ ቀናት በመጥፎ አይን ተያይተን አናውቅም። በዚች ልጅ እርግዝናዬ ላይ አውሬና በቃ ድመትና አይጥ ሆነ መተያየት ሆነ። ይወጣል፣ 5 ወር 6 ወር ቆይቶ ይመጣል። ሲመጣ ሲፈልግ መጥቶኝ ሲፈልግ ረግጦኝ ይወጣል። ወይ ጌታ ሆይ እላለሁ። አርግዤም ደግሞ ቤተሰቦቼ ጋር እንዴት አድርጌ ነው የሚሄደው በሚል ሀሳብ ላይ ነበርኩኝ። እግዚአብሔር ሁሉ ዓላማ አለ የሚል ነበረ ሲያልቅስ የነበርኩኝ። የለም ብዬ ነገርኩት ለፓስተር። ከዛ ይሄ መንፈስ ነው እና ስለ ሁሉ ነገር፣ ስለ ዘመድ፣ ስለ ቤተሰቦቼ ሁሉ ነገር ጠቅሶ ፓስተር አናገረኝ፣ ነገርኩት።
ፓስተር በቃሉ ጸለየልሽ?
አዎ ነገረኝ። እሺ ብዬ በቃ ጌታ ያለኝን ሁሉ ተቀብዬ የማህፀን እጢ ያለብሽ ልጁ የሚውጣ አያድግም አሉኝ። 4 ወር ሆኛለሁ ነፍሰ ጡር፣ አይወጣም አልኩት። እንዴት? አዎ እዚህ ኬር ሆስፒታል ነበርኩኝ ክትትሌ፣ ብዙ ብር ሲጠይቁኝ ትቼ ደግሞ ጤና ጣቢያ ሆንኩኝ። ከጤና ጣቢያ ደግሞ ጋንዲ ላኩኝ። እሺ ኦፕሬሽንም ይሁን ግን ልጄ አትጥፋ በሚል ያዝኩኝ። ክብር ለኢየሱስ ይሁን። እዚህ ቤት ምን አለኝ? ቢላ ይጠብቅሻል፣ ቢላ አይሆንም።
አልማዝ አመለጥሽ፣ ልጅሽን ታሳድጊያለሽ። አሜን አሜን። ለምን ብታለቅሽው? እሺ ውስጥሽ ደስታ ነው ሀዘን ያለው? ታዝኛለሽ። ለምንድን ነው አታውቂውም? ከዚህ ቀን ጀምሮ አሁን እኔ ማውጀውን አውጂ፣ ሀዘን ተነቅሎ ይሄዳል። እሺ እስቲ ነፃ ወጥቻለሁ በይ። እኔም ልጄም ቤቴም በኢየሱስ ስም ነፃ ወጥተናል። አልሞትም፣ በሕይወት እኖራለሁ። ልጆቼን አሳድጋለሁ። በይ ልጆቼን አሳድጋለሁ በኢየሱስ ክርስቶስ ስም። ከሐኪም ማስረጃ በላይ የኢየሱስ አንድ ቃል ታሪክሽን ይቀይራል።
አሜን።
ዛሬ እጄን ስጭን እግዚአብሔር ሞትን ሰብሯል ብሏል።
አሜን።
አንቺም ልጅሽን የምታሳድጊበት ጤናና ጸጋ ተጨምሯል።
አሜን።
እጆቻችሁን ዘርጉ። በ8 ጣልቃ ገባ ጌታ። ከ8 በፊት ዛሬ ጣልቃ ገብቷል። ልጇን በሰላም ትገላገል። ልጇን ይዛ መታ እዚህ ትመስክር። በኢየሱስ ስም በሰላም ትገላገል። መንፈስ ቅዱስ ራሱ ያዋልዳት።
ባለቤትሽም አሁን ስትገቢ ስልክሽን ክፍት አድርጊ ይደውልልሻል አለኝ። እሺ አልኩት። ይኸው ራሔል አለች ጓደኛዬ ናት። እኛ ቤት ሳንደርስ ስልክ ተደወለልኝ። ስልክ ተደወለልኝ።
Praise God Jesus።
እንዴ ሪች አልኩት። ሪች ይሄ እሱ ነው አይደለም አልኳት። እናንሳ እናንሳ አለኝ። እጄ ማንሳት አቃተኝ። እንግዲህ ከስንት ወራት ጀምሮ ስልኩን አላነሳም፣ ስልኬን አላነሳም፣ ሌላ ታሪክ ላይ ነኝ። ከዛ ቤት ገባሁኝና የማንኛውም እስኪ ላንሳውን ብዬ አነሳው። ሲያነሳ የት ነሽ? እኔ ቸርቹዬ ነው የመጣሁት። እንደ ዛሬ ጥሩ ቃላት አናገርሽኝ አለኝ። እኔ ቸርቹዬ ነው የመጣሁት፣ ሰላም ላንተ ይሁን አልኩት።
በሊፍታ ፓስተር ስላለኝ ነው እንጂ አልልም።
አንቺም ሌላ ጊዜ አትናገሪም።
አልልም። አልልም። ምን ፈልገህ ነው እንጂ ሰላም ላንተ ይሁን ወደ እኔ አይመጣም ነበረ።
ምንም የለም። በፊት ትናደጅና የሆነ ነገር ወጋ ታደርጊ ነው።
አዎ፣ በጣም በጣም ይፈራና ይዘጋል። እሱም ይዘጋ ነበረ።
አያችሁ፣ መንፈሱ እዛ ጋር ነው የገባው።
አዎ ይዘጋል። እንዲህ እውነትም ኢየሱስ ዛሬ ደርሶልሻል አለኝ። እንዴ ደርሶልኛል፣ ደርሶልኛል። እንዴ ቢላም አይነካሽም ተብያለሁ። አንተም ትመጣለህ አልኩት። አንተም ትመጣለህ ስሎ ኧረ እባክሽ እኔ እስከዚህ በኋላ አብቅቷል፣ ኑሮዬን ጀምራለሁ፣ አትጠብቅኝ አለኝ። No እንዴ? አዎ፣ የማንኛውም ተገናኝተን እናውራ አልኩት። ከዛ ልክ እሱ እንደዛ ስሎ እሺ ብሎ ያንን ቀን አደራ። በማግስቱ መጣ።
ሃሌሉያ።
ቀጥ ብሎ መጣ። እቤት መምጣት ፈርቶ አከራዬ ቤት ጠራኝ። ሲጠራኝ በቃ ምንም አልተናገርኩኝም። እጄ ቁጭ አልኩኝና እንዲሁ ተፋውን ያስኩኝና አንተ ግን አለክ እንዴ አልኩት። ከት ብሎ ሳቃና ፊቱን እንዲያዞረብኝ በቃ እንነጋገራለን፣ ችግር የለም የማንኛውም ሰው ብዬ ሄድኩኝ። አሁንም ደግሞ እንደ የሆነ ነገር አረገኝና ከዛ እሱ ወዲያው ሳይውል በሶስተኛ ቀኑ እራሱ መጣ፣ ክሬን ይዞ መጣ፣ ይቅርታ ጠየቀኝ፣ ገባ።
እልል በሉ ባካችሁ። Yes፣ ተመስገን ጌታ ኢየሱስ።
ተመልሶ መጣ። ከመጀመሪያ እኔ ሊወልድ ነው እንግዲህ 9 ወር ከ15 ቀን ሆኖኝ ነው እዚህ ቤት የመጣሁት። መውለዴም አልፈዋል፣ እውነት ብሏል ዶክተሩ። እኔም አልወልድም መሞቴ ዘንድሮ ነው በሚል ነበር የሚያስበው። ጎንፎ የሌላ አጃ የለ ምንም የለም፣ ቤቱ ምድረ በዳ። ብር አለኝ ብር አለኝ ግን አላዘጋጁም በሚል ነበር ሀሳብ።
ፍርሃት ነበረሽ?
አዎ። ከዛ ራሔል ትቆጠኛለች፣ የቷም ከኔ ጋር ናት፣ ይቆጡኛል፣ እናዘጋጅ እንጂ ምናምን ይሉኛል። No፣ አሁን እሱ ፊቱ ከተመለሰ ማዘጋጀት አለብኝ በሚል አዘጋጁት። ምን እንዴት አድርጌ ነው ብቻዬን የሚወልደው እንዴት ይሆናሉ በሚል እያልኩኝ ውስጤ በጣም ያዝን ነበር። እሺ ብዬ ያንን ሁሉ አዘጋጁ። ቤቴ ተሞላ፣ ምንጣፍ ተቀየረ፣ ሁሉ አዲስ በአዲስ ሆነ። በቃ እኔ ከመጀመሪያ ሲያልቅስበት የነበርኩት ማለት ነው። አዲስ በአዲስ መጣ፣ ምንጣፍ ተገዛ። በቃ ያልተቀየረ ብቻ ምንም ነገር የለም። ህይወታችንም ተቀይሯል።
ሃሌሉያ። እልልታ ለእግዚአብሔር። ተባረክ ጌታ።
ጋንዲ ደግሞ የሚል refer ወረቀት ተሰጥቶኛል። በቃ እንግዲህ ያው አሁን በኦፕሬሽን ነው ጋንዲ የተላኩት በሚል ውስጤም በጣም ያስባል። ያው እንግዲህ እግዚአብሔር ያለኝን ትቼ እኔ የአእምሮዬን ብቻ ነው የሚያስበው ያለሁት ማለት ነው። ሄድኩኝ። ምን ወገቤን አመመኝ፣ ሆስፒታል እንሂድ ብሎ ሲነግሩኝ እኔ አልሄድም፣ እኔ እኮ እንዲህ እንደ ቀልድ አልወልድም ዶክተር ብሎኛል አልሄድም ስሎ እንዲሁ እጄን ይዞ መኪና ውስጥ ሆስፒታል ሄድኩኝ። በ5 ደቂቃ ሚጤ መጥቶ ወለድኩት። ክብር ለኢየሱስ።
ተገላገልሽ። ይገርም ነው። እሰይ ምን የመሰለ ጀግና!
አሁን ከወለድኩት 2 ወር ሊሞላኝ 5 ቀን ይቀረኛል። የምታምር ልጅ ጌታ ኢየሱስ ሰጠኝ።
ሴት ልጅ ነች።
ሴት ልጅ ናት የወለድኩት። ጌታን አመስግኑልኝ።
My God፣ ባለቤትሽም መጣ፣ ቤትሽ ተፈወሰ።
መጣ፣ በግ ታረደ፣ እንግዳ ተንጋጋ። የሌለ ጉድ! እኔ ቆሎ እንኳን አላገኝም ብዬ ሲያስብ የነበርኩት ጀግና በግ በልቼ ነው የተነሳሁት።
አቤት ኢየሱስ!
አሜን።